ኢትዮጵያን የነኩ በታሪክ አጋጣሚ ቋንቋቸው ሲደበላለቅ አይተናል። አሁን ተራው የግብፅና የአሜሪካ ይመስላል። ዶናልድ ትራምፕና አልሲሲ በግድቡ ተጣልተዋል። ዶናልድ ትራምፕ ከቀድሞ ጀምሮ የግብፅ ሰው ናቸው። ኢትዮጵያን ለመደፍጠጥ ረጅሙን ርቀት የጀመሩት ከቀደመው ስልጣናቸው ጀምሮ ነው። ነገር ግን አሁን ላይ አልአረቢያ አልጀዲድ እንደዘገበው አሁን ጸብ ተፈጥሯል። ጉዳያቸውም ከህዳሴ ግድብ ጋር በተያያዘ ነው። ህዳሴ ግድቡ የኢትዮጵያ ቢሆንም ነገሩ ፖለቲካ ነውና በርካቶች እጃቸውን አስገብተውበታል። ይህንን የሴራ ፖለቲካ ደግሞ አልአረቢያ አልጀዲድ ዘርግፎታል። ለመሆኑ በህዳሴ ግድቡ አሜሪካና ግብፅ ምን ገጠማቸው? ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምንቆያችሁን አዲስ መረጃ ይዘንላችሁ መጥተናል። ይህ አዲስ መረጃ ኢትዮጵያችንን የተመለከተ ነው። ልክ የአድዋ ድል ያህል እየተጠበቀ ያለው መስከረም ወር እግዚአብሔር ቢፈቅድና ብንኖር የታላቁ ህዳሴ ግድብ መመረቂያ ጊዜ ነው። ይሄ ነገር እንግዲህ በተለይ ደግሞ ግብፅን አጣብቂኝ ውስጥ አስገብቷታል። ይሄ መረጃ ምን ይመስላል? ስለምንድን ነው አብዱል ፈታህ አልሲሲና ትራምፕ የተጣሉት? አልአረቢያ አልጀዲድስ ይህን የሴራ ፖለቲካ እንዴት አወጣው የሚለውን መረጃውን በጥልቅ ፈትሸነዋል። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። ሮማን ጸጋዬ ነኝ ከአክሱም ቲዩብ። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። ሰናይ ቆይታ ይሆንላችሁ። የናይል ወንዝ የአፍሪካ ህይወት ደም መልከኛም ከሺህ ዓመታት በላይ የስልጣኔዎችን መወለድና መውደም ተመልክቷል። በ21ኛው መቶ ክፍለ ዘመን ይህ ወንዝ የኢትዮጵያ፣ ግብፅና አሜሪካ መካከል ያለውን ውስብስብ የፖለቲካ ግንኙነት መገኛ ሆኗል። የኢትዮጵያ ታላቁ ህዳሴ ግድብ በናይል ወንዝ ላይ የተገነባ ታሪካዊ ፕሮጀክት ሲሆን የኢትዮጵያ የኢኮኖሚ ልማትና የኤሌክትሪክ ኃይል ፍላጎት ለማሟላት ያለመ ነው። ነገር ግን ይህ ግድብ በግብፅና በሱዳን ዘንድ ስጋትን ፈጥሯል። በተለይ ግብፅ የናይልን ውሃ እንደ ህልውናዋ መሰረት በመቁጠር፣ በዚህ መካከል የአሜሪካ ፖለቲካ ተሳትፎ በተለይ በዶናልድ ትራምፕ ዘመን የሴራ ፖለቲካና የጂኦ ፖለቲካ ጨዋታዎች ወደ ላቀ ደረጃ ከፍ አድርጎታል። ይህ ዝግጅትም የእነዚህን ሀገራት ግንኙነት፣ የትራምፕን የግብፅ ደጋፊነትና በጋዛ ጉዳይ ዙሪያ ያለውን የሴራ ፖለቲካ ለእናንተ በሚመጥን መልኩ አዘጋጅተነዋል። የታላቁ ህዳሴ ግድብ የኢትዮጵያ ለኢኮኖሚ እድገትና ለኤሌክትሪክ ኃይል ተደራሽነት ያለው ተስፋ ምልክት ነው። ኢትዮጵያ ከ80% በላይ የናይል ውሃ ምንጭ እንደመሆኗ ይህ ሀብት ለራሷ ልማት መጠቀም መብቷ እንደሆነ ትከራከራለች። ግድቡ 6.450 ሜጋዋት በላይ ኃይል ለማመንጨት የተነደፈ ሲሆን ይህም የኢትዮጵያን የኤሌክትሪክ ኃይል እጥረት ለመፍታትና ወደ አፍሪካ ቀንድ ኃይል ለመላክ ያስችላል። ነገር ግን ግብፅ የናይልን ወንዝ ለግብርና፣ ለኢንዱስትሪና ለመጠጥ ውሃ 90% የሚጠጋው ፍላጎቷን ለማሟላት በመተማመን ግድቡ የውሃ አቅርቦቷን ሊቀንስ እንደሚችል ትሰጋለች። በ2011 ግንባታው ከተጀመረ ጀምሮ ግብፅ የግድቡን የውሃ መሙያና አስተዳደር ፖሊሲዎች በተመለከተም ጠንካራ ተቃውሞን አሳይታለች። በ2020 ግብፅ ጉዳዩን ወደ ተባበሩት መንግስታት የጸጥታው ምክር ቤት ወስዳ የአፍሪካ ህብረት ድርድር ላይ እምነት እንደሌላት ገልጻለች። ይህ የግብፅ እርምጃ የናይል ወንዝ ውሃ አጠቃቀምን በተመለከተ ያላትን ታሪካዊ የበላይነት ለመጠበቅ ያለመ ነበረም። በተለይ ደግሞ በ1929 እና በ1959 የናይል ውሃ ስምምነቶችን መሰረት በማድረግ። በዶናልድ ትራምፕ የአሜሪካ ፕሬዝዳንትነት ዘመን 2017 እስከ 2021 የአሜሪካ የውጭ ፖሊሲ በናይል ወንዝ ጉዳይ ላይ ግልጽ የግብፅ ደጋፊነትን አሳይቷል። ትራምፕ በ2020 ከኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ጋር ባደረጉት ውይይት ግብፅ የናይልን ውሃ ለመጠበቅ ኢትዮጵያን መምታት ትችላለች በማለት አስገራሚ መግለጫ ሰጥተው ነበረም። ይህ መግለጫም የኢትዮጵያን ሉዓላዊነትና የግድቡን ህጋዊነት በመጣስ በኢትዮጵያውያን ዘንድ ቁጣን ፈጥሯል። የግብፅ ፕሬዝዳንት አብዱል ፈታህ አልሲሲ ይህ ድጋፍን በማመስገን ትራምፕን እንደ ግብፅ ወዳጅ አድርገው ሲገልጹት ቆይተዋል። በ2020 ደግሞ የትራምፕ አስተዳደር በኢትዮጵያና ግብፅ ሱዳን መካከል ያለውን የናይል ውሃ ድርድር ለማመቻቸት ጣልቃ ገብተዋል። የአሜሪካ የግምጃ ቤት ዲፓርትመንትና የዓለም ባንክ በተሳተፉበት ድርድር የውሃ መሙያና የግብፅ አስተዳደር ላይ ስምምነት ላይ መድረስ ተግባራዊ ሆኗል። ነገር ግን ኢትዮጵያ የአሜሪካን የድርድር ሂደት ገለልተኛ አለመሆኑን በመጥቀስ ስምምነቱን የግብፅ ፍላጎትን ያጎለበተ ነው በማለት ተቃውሞ አሰምታለች። በቅርቡ የግብፅና የአሜሪካ ግንኙነት በጋዛ ጉዳይ ላይ ያተኮረ የሴራ ፖለቲካ ምንጭ ሆኗል። በ2025 የአልአረቢያ አልጀዲድ የዜና ምንጭ እንደዘገበው ግብፅ የትራምፕ አስተዳደር በጋዛና በህዳሴ ግድብ ጉዳይ ላይ ያቀረበውን የሰጥቶ መቀበል ሀሳብ ውድቅ አድርጋለች። ይህ ሀሳብ በእስራኤልና በጋዛ መካከል ያለውን ግጭት በመጠቀም የጋዛን ስደተኞች ወደ ግብፅ ለማስፈር ያለመ እንደነበር ተገልጿል። ይህንንም የሴራ ፖለቲካ ተንታኙ የዜና ምንጭ የሆነው አልአረቢያ አልጀዲድ ሚስጥሩን ዘርግፎታል። ይህ ሀሳብ በእስራኤልና በጋዛ መካከል ያለውን ግጭትን በመጠቀም የጋዛ ስደተኞችን ወደ ግብጽ ለማስፈር ያለመ እንደነበር መገለጹ በርካቶችንም አስቆጥቷል። ይህም ግብጽ እንደ እስራኤል የጂኦፖለቲካል ስትራቴጂ አካል ተደርጋ እንደምትቆጠር ስጋት ፈጥሯል። ይህ የሴራ ፖለቲካም ግብፅን በሁለት መንገድ መራቅ እንዳለባት አድርጓታል። አንደኛ፣ የናይል ወንዝን በተመለከተ ያላትን ታሪካዊ ጥቅም ለመጠበቅ፣ ሁለተኛ፣ በጋዛ ጉዳይ ላይ የእስራኤልንና የአሜሪካንን ጫና ለመቋቋም። የአልሲሲ መንግስት በአንድ በኩል የትራምፕን ድጋፍ በመቀበል፣ በሌላ በኩል ደግሞ የእስራኤል በጋዛ ላይ ያለውን ፖሊሲ በመቃወም በዚህ ውስብስብ የጂኦፖለቲካ ጨዋታ ውስጥ ተጣብቃ ቆይታለች። የትራምፕ አስተዳደር በናይል ጉዳይ ላይ ያሳየው የግብፅ ደጋፊነት በኢትዮጵያ ዘንድ ጥርጣሬን ፈጥሯል። በ2025 ትራምፕ በተደጋጋሚ የህዳሴ ግድብን በመጥቀስ ግድቡ በአሜሪካ ገንዘብ የተገነባ ነው በማለት ሳያፍሩ ተናግረዋል። ይህም በኢትዮጵያውያን ዘንድ እውነት እንዳልሆነ ተቃውሞም ተነስቷል። ይህ መግለጫ የኢትዮጵያን ሉዓላዊነትና በራሷ ገንዘብ የገነባችውን ግድብ ለመጣስ ያለም እንደሆነ ተደርጎ ተተንትኗል። በተጨማሪም የትራምፕ አስተዳደር በጋዛ ጉዳይ ላይ ያቀረበውን ሀሳብ ግብፅን በስደተኞች ጉዳይ ላይ ጫና በማድረግ የእስራኤልን ፍላጎት ለማስፈጸም ያለመ ነበረም። ይህ ሀሳብ ግብፅን በህዳሴ ግድብ ላይ ያላትን አቋም ለማለስለስ እንደ መጠቀሚያ ተደርጎ ሲሆን፣ ግብፅ ይህንን ሴራ በመገንዘብ ውድቅ አድርገዋለች። ይህ የግብፅ እርምጃም በአሜሪካና በግብፅ መካከል ያለውን ግንኙነት ውጥረት ውስጥ የጣለ ሲሆን፣ በተመሳሳይ ጊዜ ደግሞ ኢትዮጵያን በድርድር ሂደት ውስጥ ያለችበትን አቋም አጠናክሯል። ኢትዮጵያ በታላቁ ህዳሴ ግድብ ላይ ያላትን አቋም በጽናት በመጠበቅ የአሜሪካና የግብፅ ጫናዎችን በመቃወም ቆይታለች። ጠቅላይ ሚኒስትር አብይ አህመድ በ2023 ከአልሲሲ ጋር በካይሮ ባደረጉት ውይይት በግድቡ ላይ የጋራ ተጠቃሚነትን የሚያረጋግጥ ስምምነት ላይ መድረስ እንደሚቻል ተስማምተዋል። ነገር ግን የኢትዮጵያ መንግስት የግድቡን የውሃ መሙያ ሂደት በራሱ የውሳኔ ስልጣን መሰረት በማካሄድ የግብፅና የአሜሪካን ጣልቃ ገብነት በመቃወም ቆይቷል። በ2025 የኢትዮጵያ መንግስት የአሜሪካን የሰጥቶ መቀበል ሀሳብ በመቃወም የህዳሴ ግድብን እንደ ሉዓላዊነቷ መሰረት መጠበቁን አረጋግጧል። ይህ አቋም በኢትዮጵያውያን ዘንድ እንደ ብሔራዊ ኩራት ምንጭ ተደርጎ ተቀባይነት አግኝቷል። ነገር ግን በግብፅና በአሜሪካ ዘንድ ደግሞ ታላቅ ውጥረትን አባብሷል። የናይል ወንዝ በኢትዮጵያ፣ ግብፅና አሜሪካ መካከል ያለውን ግንኙነት እንደ ትራጀዲ ተደርጎ ሊተነተን ይችላል። ኢትዮጵያ የራሷ ልማትን ለማራመድ በህዳሴ ግድብ ላይ ያተኮረች፣ ሉዓላዊነቷን ለመጠበቅ የምትታገል ሀገር ናት። ግብፅ የናይልን ውሃ እንደ ህልውናዋ መሰረት በመቁጠር የታሪካዊ ጥቅሟን ለመጠበቅ ትጥራለች። አሜሪካ በትራምፕ አስተዳደር በግብፅና በእስራኤል ፍላጎቶች መካከል ሚዛን በመፍጠር የሴራ ፖለቲካውን ጨዋታ አጡዘዋለች። የጋዛ ጉዳይ ይህን ትራጀዲ የበለጠ ውስብስብ አድርጎታል። የእስራኤል በጋዛ ላይ ያላትን ፖሊሲ በአሜሪካ ድጋፍ ግብፅን በስደተኞች ጉዳይ ላይ ጫና ውስጥ የጣለ ሲሆን፣ ይህም የትራምፕን አስተዳደር እንዳለመተማመን እንድትመለከት አድርጓታል። በዚህ መልኩ የሴራ ፖለቲካው ጨዋታ በናይል ወንዝና በጋዛ ጉዳይ ዙሪያ ያለውን ውጥረት የበለጠ አባብሶታል። የናይል ወንዝ እንደ ታላቁ ህዳሴ ግድብ ጉዳይ የኢትዮጵያ፣ ግብፅና አሜሪካ መካከል ያለውን የፖለቲካ ግንኙነት በተለያዩ ደረጃዎች የፈተነ ነው። የትራምፕ አስተዳደር በግብፅ ደጋፊነትና በጋዛ ጉዳይ ላይ ያሳየውን የሴራ ፖለቲካ የግብፅንና የኢትዮጵያን አቋም የበለጠ ውስብስብ አድርጎታል። ኢትዮጵያ በሉዓላዊነቷ ላይ በመጽናት የህዳሴ ግድብን እንደ ብሔራዊ ኩራት ምንጭ በመጠበቅ የግብፅና የአሜሪካ ጫናዎችን በመቃወም ቆይታለች። ግብፅ በናይል ወንዝ ላይ ያላትን ታሪካዊ ጥቅም ለመጠበቅ በአሜሪካና በእስራኤል መካከል ሚዛን በመፈለግ በዚህ ውስብስብ የጂኦፖለቲካ ጨዋታ ውስጥ ተጣብቃለች። የወደፊቱ ተስፋ በኢትዮጵያ፣ ግብፅና ሱዳን መካከል በጋራ ተጠቃሚነት ላይ የተመሰረተ ስምምነት ላይ የተመካ ነው። ይህ ስምምነት የናይልን ወንዝ እንደ የልማትና የሰላም ምንጭ በመጠቀም የአፍሪካ ቀንድ የጋራ ብልጽግናን ሊያረጋግጥ ይችላል። ነገር ግን የሴራ ፖለቲካም እናም የጂኦፖለቲካ ጨዋታዎች በተለይ በአሜሪካና በእስራኤል ተሳትፎ ምክንያት ይህን ተስፋ ሊያደናቀፉት ይችላሉ። የናይል ወንዝ ታሪክ እንደ ትራጀዲም ሆነ እንደ ተስፋ የአፍሪካን የወደፊት እጣ ፈንታ ለመቅረጽ የታለመ ነው። ኢትዮጵያ የአፍሪካ ቀንድ እንቁ በሺህ ዓመታት ታሪኳ ውስጥ ከተለያዩ ፈተናዎች ጋር የተጋፈጠች ሀገር ናት። ከቅኝ ገዢዎች እስከ ዘመናዊ የጂኦፖለቲካ ጫናዎች ኢትዮጵያ ሁልጊዜ በአንድነት፣ በድፍረትና በጥበብ ተነስታ ጠላቶቿን ታሸንፋለች። ይህ ታሪክም ኢትዮጵያ በታሪኳ ውስጥ ጠላቶቿን እንዴት እንደገጠመች፣ በተለይ ደግሞ በታላቁ ህዳሴ ግድብና በአድዋ ድል ዙሪያ የሚነሳው ስሟ እናም የማይበገር መንፈሷን የሚያንጸባርቅ ነው። በ1896 ኢትዮጵያ በአፍሪካ ውስጥ የቅኝ ግዛትን ተግባር ያሸነፈች ብቸኛ ሀገር ሆናለች። የጣሊያ ቅኝ ገዢዎች በወቅቱ የነበራቸውን ዘመናዊ መሳሪያ በመጠቀም ኢትዮጵያን ለመቆጣጠር ሞክረው ነበርም። ነገር ግን ንጉሠ ነገሥት ኃይለ ሥላሴ በአንድነትና በተግባቦት ስትራቴጂ የኢትዮጵያ ሕዝብን በ1896 ኢትዮጵያ በአፍሪካ ውስጥ የቅኝ ግዛትን ተግባር ያሸነፈች ብቸኛ ሀገር ሆናለች። የኢጣሊያ ቅኝ ገዢዎች በወቅቱ የነበራቸውን ዘመናዊ መሳሪያ በመጠቀም ኢትዮጵያን ለመቆጣጠር ሞክረው ነበርም። ነገር ግን ንጉሠ ነገሥቱና ሕዝቡ በአንድነትና በተባበረ ስትራቴጂ የኢትዮጵያ ሕዝብ በአድዋ ግንባር ላይ አሰባስበው ነበረ። የኢትዮጵያ ገበሬዎች በተራሮች ውስጥ ያደጉ፣ በቀላል መሳሪያዎችና በተፈጥሮ በተሰጣቸው የጦር ሜዳ ጥቅም በመጠቀም የጣሊያን ጦር በድል ተጋፍጠው ነበርም። በመጋቢት 1 1896 በአድዋ ጦርነት ኢትዮጵያውያን የኢጣሊያ ወታደሮችን በመምታት የአፍሪካ ነጻነት ምልክት ሆነዋል። ይህ ድል በቁጥርና በመሳሪያ የተሸነፉ ቢመስሉም በአንድነትና በስትራቴጂ የተገኘ ነበረ። የአድዋ ድል የኢትዮጵያ ሉዓላዊነት ብቻ ሳይሆን የአፍሪካ ሕዝቦች የተቃውሞ መንፈስ እንዳላቸው ለዓለም ያሳየ ነው። የታሪካዊ ክስተት ኢትዮጵያውያን ጠላቶቻቸውን በጥበብና በድፍረት መጋፈጥ እንደሚችሉ ያሳየ ነው። በ1ኛው መቶ ክፍለ ዘመን ደግሞ ኢትዮጵያ በታላቁ ህዳሴ ግድብ ላይ ያተኮረችው ትግል የተለየ መልክን ወስዷል። ይህ ግድብ የኢትዮጵያ ለኢኮኖሚ ልማትና የኤሌክትሪክ ኃይል ተደራሽነትን ለማረጋገጥ የተነደፈ፣ የናይል ወንዝን የመጠቀም መብቷን ያረጋገጠ ነው። ነገር ግን ግብጽ የናይልን ውሃ እንደ ህልውናዋ መሰረት በመቁጠር ይህንን ግድብ እንደ ስጋት ተመልክተው በአሜሪካ ድጋፍ ግፊት ማድረግ ጀመረች። በ2020 የአሜሪካ ፕሬዝዳንት ዶናልድ ትራምፕ ኢትዮጵያን በመግለጫቸው አስፈራሩ። ግብጽ ግድቡን መምታት ትችላለች በማለት የኢትዮጵያን ሉዓላዊነት ተገዳደሩ። ነገር ግን ኢትዮጵያ በታሪኳ እንደተለመደው ይህን ጫና በጥበብና በጽናት ተቃወመች። የኢትዮጵያ መንግስታቶችም በእነሱ መሪነት ግድቡን በራሷ ገንዘብ በመገንባት የውጭ ሀገራት ጣልቃ ገብነት ውድቅ አደረገም። የኢትዮጵያ ሕዝብ በታሪክ በአንድነታቸው ገንዘብንም በመለገስና በመደገፍ ግድቡን እንደ ብሔራዊ ኩራት ምንጭ አድርጎታል። በ2023 የኢትዮጵያ የግድቡን አራተኛ ዙር መሙያ በተሳካ ሁኔታ ጨርሳለች። ይህም የግብፅና የአሜሪካን ተቃውሞ ችላ በማለት የራሷን መንገድ መከተሏን አሳይቷል። ይህ የኢትዮጵያ ተግባር በዘመናዊ የፖለቲካ ጫናዎች መካከል የአድዋ ድልን የሚያንጸባርቅ የተቃውሞ መንፈስ እንደሆነ ለዓለም አሳይታለች። ኢትዮጵያ ምንም እንኳን ያደገች ሀገር ባትሆንም የውጭ ግፊቶችን በመቋቋም የራሷን የውሳኔ ስልጣን ማስፈን ችላለች። የኢትዮጵያ ታሪክ በተለያዩ አጋጣሚዎች የተቃውሞ መንፈሷን አሳይቷል። በ1935 እስከ 1941 በኢጣሊያ ወረራ ወቅት የኢትዮጵያ አርበኞች በንጉሠ ነገሥት ኃይለሥላሴ መሪነትም በተራሮችና በጫካዎች ውስጥ ተደብቀው ተዋግተው ነበር። በ1941 ኢትዮጵያ ከአጋር ኃይሎቿ ጋር በመተባበር ኢጣሊያን ከአገሯ አባራለች። ይህም የነፃነቷን መንፈስ እንደገና አረጋግጣለች። በዘመናዊው የህዳሴ ግድብ ጉዳይ ላይም ኢትዮጵያ የግብፅና የአሜሪካ የፖለቲካ ጫናዎችን በዲፕሎማሲያዊ ጥበብ ተጋፍጣለች። በ2025 ኢትዮጵያ የአፍሪካ ህብረትና ሌሎች ዓለም አቀፍ መድረኮችን በመጠቀም የግድቡን ህጋዊነትና የናይል ውሃ ፍትሐዊነት አጠቃቀም መብቷን በግልጽ ተከላክላለች። ይህ የኢትዮጵያ ተግባር በታሪኳ ውስጥ እንደ አድዋ ድል ያሉ ሌሎችን የሚያንጸባርቁ የዘመናዊ ትግል መንፈስ ነው። የኢትዮጵያ ታሪክ በአስፈሪና በድል የተሞላ ነው። በአድዋ ጦርነት የኢትዮጵያ ህዝብ በተራሮች ላይ ቆመው በጦር መሳሪያ የተገፉ ቢሆኑም የነፃነታቸው ፍላጎትን ግን በድፍረት የተከላከሉ ናቸው። በህዳሴ ግድብ ጉዳይ ላይም ኢትዮጵያ የውጭ ሀገራትን ጫና በመቃወም የራሷን ልማት እና መብት በጽናት ተከላክላለች። ይህ ታሪክ ደግሞ ለበርካቶቹ ልብ አንጠልጣይ ሆኖባቸዋል። የኢትዮጵያውያን የተቃውሞ መንፈስና የአንድነት ኃይል አሁንም በከፍታ ላይ ያንጸባርቃል። የኢትዮጵያ ህዝብ በተለያዩ ታሪክ አጋጣሚዎች ጠላቶቻቸውን በጥበብ፣ በአንድነትና በድፍረት ገጥመዋል። ከአድዋ ጦርነት እስከ ህዳሴ ግድብ ኢትዮጵያ ምንም እንኳን በገንዘብ ወይም በመሳሪያ ያላት ተሰሚነትና እውቅና ውስን ቢሆንም በህዝቦቿ አንድነትና በመሪዎቿ ጥበብ ድልን አሳክታለች። ይህ ታሪክም እንደ እሳት በልብ ውስጥ የሚነድ የኢትዮጵያ የማይበገር መንፈስ ለትውልዶች የሚተላለፍ ነው። ኢትዮጵያ በታሪኳ ውስጥ ብዙ ፈተናዎች ገጥመዋታል። ከቅኝ ገዢዎች እስከ ዘመናዊ የፖለቲካ ጫናዎች፣ እንደ አድዋና ህዳሴ ግድብ ባሉ ታሪካዊ አጋጣሚዎች የማይበገር መንፈሷን ግን አሳይታለች። የኢትዮጵያ ህዝብ በአንድነትና በጥበብ ጠላቶቻቸውን በድፍረት ተጋፍጠው የሉዓላዊነታቸውን መብት ጠብቀዋል። የህዳሴ ግድብ ደግሞ እንደ ዘመናዊ የአድዋ ድል የኢትዮጵያን የተቃውሞ መንፈስና የልማት ተስፋ ያንጸባረቀ ነው። የኢትዮጵያ ታሪክ ልብ አንጠልጣይ ታሪክ ልንለው እንችላለን። የአፍሪካን ተስፋና የተቃውሞ መንፈስን ለዓለም በየጊዜው የሚያስተላልፍ ነው። ከአድዋ እስከ ህዳሴ ኢትዮጵያ በማይበገር ፍላጎቶቿና በህዝቦቿ አንድነት የወደፊት ተስፋዋን ትቀጥላለች። ይህ ታሪክም እንደ እሳት በልብ ውስጥ የሚነድ የኢትዮጵያውያንን የማይበገር መንፈስ ለትውልዶች የሚያስተላልፍ ታሪክ ነው።